ባንዳዎች አሉ። በቃ ቤታችን ውስጥ በጣም ባንዳዎች አሉ። ለዛ ቤት የሚያሸበሽቡ ምናምን። እኔ ትክክል የሆነ ነገር አይወራ አልልም። ባለፈው ሲኖዶሱ ምናምን ሲባል ጥቁር ለብሼ ወጥቻለሁ። እያሽቃበጥኩ አይደለም፣ የማምነው ነገር ስላለ ነው። ሌላም ሌላም እንደዚህ ወንድሞች ላይ፣ የሚታወቁ ልጆች ላይ ክስ ሲቀርብ ምናምን unfair ነው ብዬ ካሰብኩ ቆምላችኋለሁ። ሃይማኖት አያስፈልግም እንደዚህ አይነት ቦታ ላይ ለመቆም፣ ምንም ሰው መሆን ብቻ በቂ ነው። Atheist ብትሆንም ማድረግ ለምትችለው ነገር ሃይማኖትን ካባ ማድረግ የለብህም። አለቀ። ሃይማኖት የለሽ pagan ሆነ ልታረግ የምትችለውን ነገር ክርስቲያን ስለሆንኩ ነው ብለህ ልታወራለትም አይገባም። ሲጀመር ይሄ ለክርስትና በጣም shame ነው። ሌላው ሊያደርግ የሚችለውን ነገር አድርገህ ክርስትና እኮ ነው ብለህ ማውራት አትችልም። ተው እሱ በቃ ሰው ስለሆንክ እያረከው ነው። Okay፣ ሰው ስለሆንክ እያረከው ነው። እና እኔ አሁን የቦለኳቸው ሰዎች አሉ ብያለሁ። ለምን ሲባል ግባቸው አይታየኝም ማለት እስቲ በእነሱ ጫማ ሆኜ ምን ሊያሳኩ እንደፈለጉ ልየው ብል ብንጠራራ ብንጠራራ አይታየኝም። እኔ okay፣ ብንጠራራ ብንጠራራ አይታየኝም። ሌሎች ሰዎችን አምጥቼ እኔ ማየት ያልቻልኩት ነገር ምንድን ነው? እዚህ ነገር ላይ በጣም confuse አድርጎኛል። ምንድን ነው እኔ ላይ ያልቻልኩት? Same thing ነው የሚነገረው። ስለዚህ ምን ታደርጋለህ? ከእንደነዚህ አይነት ሰዎች ትርቃለህ። That's it፣ በቃ እንደ መጽሐፍ ቅዱስ ራቁ ነው የሚለው፣ ትርቃለህ። በተለይ እኛን የሚያስመቱ፣ ከዛ ቤት ጭብጨባ ለማግኘት ሲባል፣ ከዛ ቤት አስተዋይ ነው እንዲባል ምናምን ነው እንዲባል ብቻ የሚለጣጠፉ ጥሩ ስሞች አሉ። እነሱን ለማግኘት ሲባል የሚያሸበሽቡ ሰዎችን እኔ ታውቃለህ፣ ሰው መቁረጥ ችግር የለብኝም እንደዚህ አይነት ሰዎችን እና ትተህ ትወጣለህ ነው። እና አሁን ላይ ጥሩ attention የምታገኝበት፣ ጥሩ ጭብጨባ የምታገኝበት፣ ጥሩ gift የምታገኝበት ለኦርቶዶክስ ማሸብሸብ ከቻልክ ብቻ ነው። That's obvious። ለኦርቶዶክስ ካሸበሸብ attention ውስጥ ትገባለህ፣ spotlight ውስጥ ትገባለህ። ለኦርቶዶክስ ካሸበሸብ የሆነ ያክል gift ኡ ይመጣል። እ? አንበሳ ግቢ ያለውም አንበሳ አሁን የከሳውም ቢሆን ይለቀቅብሃል። እዚህ ላይ ከጠፋ ራሱ ነው። የአንበሳ ግቢው በጣም ከስቷልና እሱም ቢሆን ይለቀቅብሃል። እዚህ ላይ ከጠፋ ራሱ ያው ዶላሩ በጣም ከፍ ያለ ስለሆነ 400 300 ዶላር ማውጣት ከከበደ አንበሳ ግቢ ያለውንም ትለቃለህ ነው። Anyways በቃ ማለት attention አታግኝ፣ ይራብህ ይጥማ፣ ግን do not እዚሁ ላይ do not ይሄ compromise your values አይደለ? Value ዎችህን compromise አታርግ። ገንዘብ ላታገኝ ትችላለህ፣ ዝና ላታገኝ ትችላለህ። የወደዱ ሰዎች ሊጠሉ ይችላሉ። Misunderstand ያደረጉ ሰዎች በዛው ላይ ሊረግጡ ይችላሉ። ያመንክበት እውነት እውነት ከሆነ፣ መጽሐፍ ቅዱሳዊ ከሆነ just know the right moment how to present it, when to present it አይደለም፣ how to present it, the right moment, you have to know that። በዛ ያንን handle ማድረግ ባልቻልክበት ሁኔታ ለሚመጣ ጥፋት እኔ በጣም ነው የሚያስቁኝ። አሁን አለ አሁን የቦለኩት ሰውዬ ለወንጌል ዋጋ እየከፈለ እንዳለ ነው የሚያስበው። By the way ለወንጌል ዋጋ እየከፈለ እንዳለ ማለት ነው። እንደዛ ብሎ ሲያወራ ሰማሁና ስንት ነው የከፈልከው transfer ላድርግልህ ባልኩት፣ በሰው በሰው ነው እንትን ያልኩት። ለወንጌል ዋጋ ከፈልኩ ሲል ስንት ነው የከፈልከው transfer ላድርግልህ ብየዋለሁ። እና ብቻ ከዘመኑ ጋር አንዘምን ማለት ያልዘመነ then ያላረጀ እውነት ነው ያለው እጃችን ላይ።
አማን እኮ ቤተሰብ ነው ግን
Okay፣ ያልዘመነም ያላረጀም ግን fit የሚያደርግ እውነት ነው የተቀበልነው። ስለዚህ ሲያረጅ እንድናረጅ ሲዘምን እንድናዘምነው የተሰጠን መጽሐፍ አይደለም፣ የተሰጠን እውነት አይደለም የተቀበልነው። በቃ አያረጅም ስለቆየ፣ አይዘምንም ጊዜው ስለመጣ ባለበት ነው ያለው። Okay፣ እርጅናን ሁሉ እያስረጀ ዘመንን ሁሉ እያሳለፈ ይቀጥላል። ያ እውነት ከእሱ ጋር ትቀጥላለህ ነው። አለቀ።
አማን ይቅርታ ይቅርታ፣ ጣልቃ ልግባብህ።
አለቀ።
ጣልቃ ፀሐይን ቀና ብለህ ያዝ። ፀሐይ ከተፈጠረች ከምድር ምድር ዓለም ስትፈጠር ነው የተፈጠረችው። ፀሐይ ብርሃኗን አልቀየረችም፣ አልደበዘዘችም፣ አላዘመነችም። ባለችበት ነው አይደል ያለችው። ቀና ብለን እንኳን ስናያት ከፀሐይ እንኳን መውሰድ እንችላለን። እና ያለንን አተያይ ማለት ነው። በቃ ከፀሐይ ፀሐይ ፀሐይ ናት። እኛ ደግሞ የዓለም ብርሃን ናችሁ ብለን ተብለን ነው የተጠራ ነው ስያሜያችን ራሱ። መጀመሪያ ስም እኮ ነበረ። እናንተ ቡችሎች፣ አህዛቦች፣ ጣዖት አምላኪዎች፣ አረ ብዙ ስም እኮ አለ መጽሐፍ ቅዱስ ላይ። ያ ሙሉ በሙሉ ተቀይሮ አዲስ ፍጥረት ካደረገን በኋላ በጌታ በኢየሱስ ክርስቶስ በኩል ማለት ነው። በጸጋው በኩል ደግሞ ፀሐይ አድርጎናል። በክርስቶስ ደግሞ ፀሐይ አድርጎናል። እና ለዛ ነው እኔ በጣም ውስጤ እያረረ ስለሆነ ነው ይሄን ነገር የምትልል። ሁለተኛ ደግሞ አማን ምናልባት ካልቪኒዝሙ ላይ ትንሽ ብትገፋ አሪፍ ነበረ። Especially በእኛ በፕሮቴስታንት circle ውስጥ ብቻ ባለው ሳይሆን እራሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ታስተምራለች ስለ ካልቪኒዝም የሚለውንም እዛ ላይ ስለ Five Points TULIP እሱ ላይ በደንብ ብትገፋበት አሪፍ ነው። ምክንያቱም አንድም እውቀት በሌላቸው ሰዎች ስትነካ ውስጤ ይናደዳል። በቃ ምክንያት እኔ አንድ ነገር አለኝ በግሌ። እኔ ለምሳሌ መካኒስ ነው ያደግኩት። አሁን በመካኒስ ውስጥ አይደለሁም፣ በሌላ church ውስጥ ነው ያለሁት። ግን የማልቆምላት ቤተክርስቲያን የለችም። የማልቆምላት የወንጌላውያን አብያተ ክርስቲያናት የሉም። ምክንያቱም ወንጌል ነው እየሰበኩ ያሉት። ይሄ እስከተደረገ ድረስ እኔ ጥሌ እሱ አይደለም፣ ጥሌ ኢየሱስ ሲካድ ነው። ጥሌ ስላሴ ሲካድ ነው። ግጭቴ ጥምቀትና የጌታ እራት ሲካድ ነው፣ ሲቀለድበት ነው። ወንጌል ሲሸቀጥበት ነው። ይሄ ዘይት ሲሸጡበት ነው። የራሳቸውን ሰዎች በኢየሱስ ላይ ሲሾሙበት ነው። ያኔ ነው ግጭት የሚጀምረው እና እችን ለማለት ነው። ምናልባት እችን ነገርም እንደ አዲስ ማውጣት ይቻላል ብዬ አስባለሁ። ተቋርጧል፣ ተቋርጧል። Mute ነህ፣ mute ነህ።
Okay, sorry, sorry። ቆይ እንደውም ይሄንን ላንሳው። ድምፄ እንትን አለ፣ የሆነ እሽ የሚል ድምፅ ምናምን አለው መሰለኝ። Earphone ኑ ያው የራሱ ስላልሆነ ግን ይሰማል። Clear ነው።
Loud.
ይሰማል። እሺ። እና እችን ብቻ ላውራ። ቢያንስ እኔም follow እያደረጋችሁ ቢያንስ 100 ምናምን ሺህ ሰው follow እያደረጋችሁ ነው አይደለ? ቢያንስ የኔ follower ኦች በጌታ ስም ነው የምላችሁ፣ ጠባብ የመሆን መብት አልተሰጣችሁም። I will explain። ጠባብ የመሆን መብት አልተሰጣችሁም ስል ምን ማለት ነው? እኔን follow እያደረጋችሁ፣ እኔ provide የማደርግላችሁን material እየተቀበላችሁ፣ እኔ የምነግራችሁን ነገር እየሰማችሁ ጠባብ የመሆን መብት የላችሁም። በ denomination ታጥራችሁ ከዛች ሰፈር አልወጣም የማለት መብት የላችሁ። At least ያንን challenge ሊያደርግ የሚችል ነገር ነው ይዤ የምመጣው ስመጣ። ከአጥር እንድትወጣ የሚያደርግ ነገር ነው ይዤ የምመጣው ስመጣ። Challenge ማድረግ መብት የለህም። እኔም follow እያደረግ የመጥበብ መብት የተጠበቀ አይደለም። አትጥበብ። መጥበብ ለዘር ነው። መጥበብ ለፖለቲካ ነው። አትጥበብ አንተ። ክርስቶስ ነፃ አውጥቷችኋል፣ የማንም ባሪያ አትሁኑ የሚለውን ትሰብካለህ፣ አሜን ትላለህ። ከዛ ትጠባለህ፣ በሆነ እንትን ባርነት ውስጥ ትገባለህ። አትግባ። I will explain ብየዋለሁ። አሁን explain ላድርገው ምን እያልኩ እንዳለ። Protestantism is በጣም vast ነው፣ በጣም ሰፊ ነው። በጣም ካቶሊክ ብትሆኑ የሆነ line ይዛችሁ እዛች ውስጥ ያለ ነገር ብቻ ነው የምታጠኑት። ኦርቶዶክስ ብትሆኑ ወይ Eastern ወይ Oriental ተብሎ Oriental ከሆነ Oriental አባቶችን Oriental ትምህርቶችን ይዘህ እሷን ብቻ ነው የምታወራው። Eastern ከሆነ በ Eastern side ያለውን ያንን ኦርቶዶክሲ ነው የምታጠናው። ከሌሎች ጋር ማውራት ስትፈልግ ነው የሌሎችን check ምናምን የምታደርገው። Guess what? ፕሮቴስታንት መሆን ሁሉንም ነው refer የሚያደርገው፣ ሁሉንም check ያደርጋል። I wish መጽሐፍቶችን ማየት ብትችሉ የእኛ scholar ኦች ሳይጎረብጣቸው የካቶሊክ scholar ኦችን quote ያደርጋሉ የሆነ ቦታ ላይ። በተለይ የእንትናን አንድ Commentary on Revelation የካቶሊክ ቤተክርስቲያን ማን ነበረ ጸሐፊው? ባለፈው ስናወራ የነበረው መምህር በረከት ገብተው ነው የቤት ምናምን ስናወራ የነበረው ማለት ነው። የራእይ commentary የካቶሊክ ቤተክርስቲያን dogmatic commentary ነው። By the way, dogmatic commentary ማለት በቤተክርስቲያኒቱ ፈቃድና እውቅና የታተመ የካቶሊክ አማኞች ራእይን ሲረዱ በዚህ መንገድ እንዲረዱ ተብሎ የታተመላቸው መጽሐፍ ነው። Guess what? ማን quote እንደሚደረግ እዛ ውስጥ ዌይን ግሩደም quote ይደረጋል። N.T. Wright quote ይደረጋል። እነ ቶማስ ሽሬነር quote ይደረጋሉ። እነዚህ በሙሉ የኛ scholar ኦች ናቸው። የማን መጽሐፍ ውስጥ? የካቶሊኮች ውስጥ። Then የእኛን systematic theology ዎችን ተመልከቱ። Biblical theology ላይ የተጻፉ መጽሐፍትን ተመልከቱ። የኦርቶዶክስ አለ፣ የካቶሊኮች አለ። ትክክል ነው ብለን አንድ አይነት ነው ብለን በምናምንበት ቦታ ሁሉ quote ይደረጋሉ። አንተ ማነህ ልትጠብ? እዚሁ አንድ ቤት ውስጥ ተቀምጠህ ልትጠብ አንተ ማነህ? ሉትራኖችን ልትናገር ከየት አባክ ነው ድፍረት ያመጣኸው? በጌታ በኢየሱስ ክርስቶስ ስም።
ከየት ነው ድፍረት ያመጣው? ሉትራኖችን ልትናገር በጥምቀት ላይ፣ በጌታ እራት ላይ፣ በሌላም ትምህርቶች ላይ ወደ ጎን እንድትተኩስ ማን ነው ስልጣን የሰጠ? እኔ attack ሊያደርጉ ሲነሱ ድሮ ሉትራኖች ነበረ። ድሮ እኔ ነበርኩ ዱላውን ስቀምስ የነበረው። ለተመረጡት ይላል፣ የተወሰኑ ይላል፣ መናፍስታዊ፣ ጀርመናዊ፣ እንግሊዛዊ፣ አፍጋኒስታናዊ ምናምን ይባል ነበር። እኔ ብቻ ነበርኩ ዱላውን የምቀምሰው። አሁን ሉትራኖች መቀጥቀጥ ጀምረዋል። Guess what? Exactly ዱላው እየመጣ ያለው ከማን እንደሆነ exactly the same person እኔን attack ሲያደርጉ የነበሩ ናቸው። አሁን ሉትራኖችን attack እያደረጉ ያሉት። ይሄ ድንቁርና ነው። አትደንቁሩ፣ መብት የላችሁም የመደንቆር። You are Protestant, guys። ወንድም ላይ እንዴት ትበረታለህ? እንዴት ትበረታለህ? ወንድም ላይ ነች። የድንቁርና ጥግ ማለት ያው ድንቁርና ድንቁርና ነው ስለሚታወቅ፣ የድንቁርና ጥግ ማለት history ን አለማወቅ፣ የድንቁርና ጥግ ማለት hermeneutics 101ን አለማወቅ ነው። ያ ነው እየታየባቸው ያለው አንዳንድ ሰዎች ላይ፣ ቤተ እምነትን ወደ ጎን attack የሚያደርጉ ማለት ነው። እኛው ጋር ተቀምጠው አዎ እርስ በርስ አንዱ አንዱን የሚናገርበት line ሊኖረው ይችላል። ለምሳሌ እኔ በግሌ ስንቴ እንዳወራሁት እንግዲህ ይህን ነገር አውርቻለሁ አይደል? በጣም ደጋግሜ አውርቼዋለሁ። እኔ infant baptism ን ከነ definition ኑ ብቀበል ኖሮ ሉትራን ነበር የምሆነው። እኔ ያለሁበት Reformed Baptist line ህፃናትን ያጠምቃል፣ ግን definition ኑን ሌላ አድርጎ አስቀምጧል። ያ ህፃናትን የሚያጠምቅበት definition መጽሐፍ ቅዱሳዊ ነው ብዬ ስለማስብ ሉትራን ከመሆን ይሄኛውን ብሆን ይሻላል ብዬ ተቀመጥኩ። ሉትራኖች ደግሞ argue የሚያደርጉበት መንገድ በጣም strong base አላቸው፣ መጽሐፍ ቅዱሳዊ base አላቸው። በተለይ circumcision እና baptism ን ሁለቱም parallel አድርገው ከሁለቱ ነው ቴዎሎጂ ሲያወጡ የሚያወጡት። ፈጥረው ወይ ሉተር ብቻ አወራ የተባለ ነገር አይደለም፣ ወይ እነ ሜላንክተን ብቻ አውርተዋል የተባለ ነገር አይደለም፣ ወይ Book of Concord ላይ እንደው ከሰማይ አምጥተው እንደው በራሳቸው ጽሑፍ አስቀምጠዋል የተባለ ነገር አይደለም። አለ እዚህ ጋር እንደዚህ ስለሆነ ህፃናትን ስለዚህ እንደዚህ እናጠምቃለን ተብሎ የተቀመጠ ነገር አለ። የእኛዎችም ያጠምቃሉ ህፃናትን። Definition ኑና idea ው ለምን ጉዳይ እንደሆነ እሱ ነው የሚለያየው። That's it, that's it። እኔ አንድ ቀን ሉትራኖችን attack ሳደርግ አይታችሁኝ አታውቁም፣ ወደፊትም አታዩም። ለምን? How rich እንደሆነ ቴዎሎጂ አውቃለሁ bro፣ ምን ያክል የጠነከረ ቴዎሎጂ እንዳላቸው አውቃለሁ። Christology ያቸው ምን ያክል የጠነከረ እንደሆነ አውቃለሁ። ነገረ ስላሴን የሚያብራሩበት መንገድ ምን ያክል የጠነከረ እንደሆነ አውቃለሁ። አንድ ቀን እችን አፌን ሳላቀቅ አይተኝ አታውቅም፣ ወደፊትም አታይም። ቂሉ ይመጣና ደግሞ አፍ ይከፍታል እዚህ። Reformer ኦችን በስም እየጠሩ ማንቋሸሽ እ? ይሄ ነችና even በታሪክ መናፍቃን የተባሉ፣ በታሪክ heretic የተባሉ በአንዳንድ አብያተ ክርስቲያናት ውስጥ እንደ saint የሚታዩ አሉ። By the way አያስነኳቸውም ሁላ፣ majority ው ስላወገዛቸው እነሱ አውግዘው ያልቀጠሉ አሉ። በተለይ Church of Assyrian Church of the East በዛ በኩል ማለት ነው፣ እንትኖች የሆኑ ንስጥሮሳውያን የሆኑት ማለት ነው። በዚህ ጋር ሁሉም ተደርበው ንስጥሮስን ምናምን ሲወቅቱ እኔ ብያቸዋለሁ። By the way ንስጥሮስ ላይ በጣም የላላ አቋም ነው ያለኝ። እኔ አሁን ኦርቶዶክስ ቤተክርስቲያን ንስጥሮስ እንደምትለው አልልም፣ እኔ አልልም። ለምን? Even ንስጥሮስ ራሱ effectively ንስጥሮሳዊ ነው ብዬ ስለማልቀበል ያወራቸው ነገሮች inconsistency ይታይባቸዋል እንጂ አሁን እሱ ላይ የሚለጠፈው ነገር እሱ ያምን ነበር ወይ የሚለው ነገር ሙሉ በሙሉ confirm ማድረግ አይቻልም። By the way ገነጠለው ኢየሱስ ክርስቶስን ለሁለት፣ human person እና divine አድርጎ ሁለት ለሁለት ገንጥሎ ሁለት person አደረገው ምናምን አይደለ? ክሱ የሚቀርብበት እንደዛ ነው። ክርስቶስን ሁለት አካል አደረገው። ያ ሁሉ ውርጅብኝ እያለ still ነው የእሱን ትምህርት የሚከተሉ አሉ። By the way ማንም መናፍቅ ናቸው ብለው፣ ማንም ከክርስትና ውጭ ናቸው ብለው አውግዟቸው አያውቁም። በ historical Christianity ውስጥ እንኳን እንደዚህ መቀባበል አለ። አንተ አንድ ቤት ውስጥ ተቀምጠው ወደ ጎን ታስመታለህ፣ ወደ ጎን ትመታለህ። እኔ እንደዚህ አይነት ሰዎች ጭንቅላታቸው ተቆርጦ የአልበርት ኢንስታይንን brain አንደኛው ወስዶት ነበር አሉ። የምታውቁ ከሆነ እንትን እንደሞተ አወጣና brain ኑን እንትኑን ወሰደ እና ሊያጠና ማለት ነው።
ያው በጣም ሰውየው genius ስለሆነ ምን ምን ስለሆነ ነው እንደዚህ ሊያስብ የቻለው ተብሎ። እኔ እንደዚህ ወደ ጎን የሚታኩሱ ሰዎች ጭንቅላት ተከፍሎ የ stupidity level brain ኣቸው ውስጥ መጠናት አለበት ብዬ ነው የማስበው። Okay ዘድኬ ያረጋገው አለዛ አስወጣለሁ ከዚህ። አይቻለሁ፣ by the way ሁለት ሶስት ቦታ አይቻለሁ ምን comment ስታደርግ እንደነበረ። አርፈህ ቁጭ በል። እና እነዚህ ሰዎች መጠናት አለባቸው ብዬ ነው የማስበው። አእምሯቸው እንዴት ሰላም እንደሚያገኝ፣ እንዴት historical የሆነው ፕሮቴስታንት እምነት እንዴት እንደመጣ የማያውቁ፣ እንዴት ወደ ጎን ሲቀባበሉ እንደነበረ የማያውቁ፣ attack የሚያደርጉት ሁሌ እነሱ። እኔ እኮ ግራ ነው የሚገባኝ። By the way attack ይደረግ ከተባለ ቢያደርጉ የሚያምርባቸው ሉትራኖች ናቸው። የሚያምርባቸው አይደል? የሚያምርባቸው እነሱ ናቸው። ምክንያቱም የመጀመሪያው እንደው Proto Protestantism የሚባለውን የቀደሙትን ሁለት movement ኦችን ተውን ነው፣ ዋልዶናያንን ተዋቸው፣ ሌሎችን በነ ዊክሊፍ በኩል የጀመረው ምናምን እነሱን ትተን እንደው በሉተር በኩል ብቻ ጀመረ ቢባል brother, he's a pioneer። Attack ያርጉ ቢባል እነሱ ናቸው ማድረግ ያለባቸው፣ እኛ ነን ቀዳሚዎቹ እያሉ ማለት ነው። አሁን ግን ይኸው ኋላ 100 ዓመት ያልሞላው ነው መጥቶ attack እያደረገ ያለው። ለምን ነው? ለምን ለምን? እና እኔ ችግር የለብኝም። እኔ አሁን ቅድም ያልከውን እቀጥልበታለሁ። Reformed soteriology ወይም ተሐድሷዊ ነገረ ድነት በደንብ ነው አስረግጬ የምቀጥልበት። እና በተለይ ሆን ብሎ ያው ለማንጫጫት እንዲመች ከ limited atonement እና ከ predestination ነው የምጀምረው። ዋናው መጽሐፍ ቅዱሳዊ ይሁን እንጂ ህዝቤ ተንጫጫ አልተንጫጫ ምንም ምንም ችግር የለውም። ምንም ችግር የለውም እና እንቀጥልበታለን ነው። Yeah.
እግዚአብሔር ያበርታ። በጣም ደስ የሚል ነው። በነገራችን ላይ ሰዎች ሉተር እና ካልቪን አብረው እንደሚሰሩ አያውቁም ብዙዎቹ። እኔ ታሪካቸውን ቅርብ ጊዜ ነው እየገባኝ ያለው፣ Reformed እና እንትን ማለት ነው። Specially አገላለጻቸው ይለይ ይሆናል እንጂ አንዱ እኔ እንደውም እንደገባኝ፣ እኔ በግሌ እንደገባኝ ሉተር ሰባኪ ነው፣ ካልቪን ደግሞ እንትን ነው፣ አስተማሪ ነው። በሰባኪና በአስተማሪ እ?
Theologian ነው
አዎ በቃ።
He's a theologian። በመስበክ ደረጃ ሳይሆን articulate በማድረግ ደረጃ ላይ ነው ካልቪን የሚታወቀው። ሉተር is expositor፣ በቃ ሰባኪ ነው። በደንብ ያውቃል የሚያወራውን ነገር፣ በመስበክ ነው የሚታወቀው እሱ።
እንደውም ካልቪን የሉተርን ትምህርት አጠነክረው እንጂ አላላላውም ብዬ ነው የማስበው። እና ሉተር ራሱ Calvinist የካልቪኒዝም point ኦች እንደሚቀበሉ ብዙ ወገኖቻችን አያውቁም። ይሄ አስተምሮ እንደዚህ articulate almost ከአንዱ በስተቀር አብዛኛው እንደሚያስተምር አያውቁም ብዙ ሰዎች እና አልገባቸውም። አሁን ደግሞ ብዙ ወገኖቻችን ያልገባኝ church ውስጥ አንድ ቤተክርስቲያን ውስጥ ነው። አሁን ፔንቴኮስታሉ ራሱ እዛው አንድ church ውስጥ either Calvinist either Arminian ነው የሚሆነው፣ ከሁለቱ ውጭ አይሆንም። እና ራሳቸውን አንድ አድርገው ሲያዩ በጣም ያበሳጨኛል። በእውነት አሁን ሰሞኑን በጣም ውስጤ ቅጥል እያለ ነው። ምን አለ ወደ social media ባልመጣው እያልኩ ነው አንዳንድ ነገሮች ሳይ፣ ምክንያቱም የምሰማው ጉድ ነው፣ ጉድ ነው፣ የጉድ ጉድ ጎርፍ ነው። ወይ መጽሐፍን አያውቁ ወይ ታሪክ አያውቁ። በመሰለኝና በጌታ ተናገረኝ ያ ትንሽ ስላበሳጨኝ
Yeah፣ እኔ አሁን ተሜ ለምን መሰለህ፣ እኔ አሁን ሰሞኑን የማያቸው ነገሮች አሉ የኔን response የሚጠይቁ፣ ግን አልናገርም። ለምንድን ነው የማልናገረው? Circle ኡን ማዞር ነው የሚሆነው። ይሄ ጡዘት circle ኡ አለ አይደል? እሱን ማሽከርከር ነው የሚሆነው። ለዛ comment አላደርግም። እኔ comment ካደረኩ ይሽከረከራል ነገሩ። ስለዚህ ጸጥ ትላለህ፣ ይለፍ ይለፍና የሆነ ሰዓት ላይ እንደ ሀሳብ የማይነሳበት ጊዜ ላይ ቁጭ ብለህ ታወራለህ፣ ትነጋገራለህ እንጂ አሁን ለምሳሌ አንድ ወዳጃችን በትዝታው ጉዳይ ላይ ምናምን አወራ ተባለ። አየሁት ቪዲዮ ምናምን፣ ቪዲዮ ተላከልኝ፣ አየኋት ምናምን። ከዛ በጣም ህዝቡ እየጠበቀ ነው ያለው። ተው እሺ፣ ህዝቡ ሳይሆን ትንሽ ሰዎች እየጠበቁ ነው ያሉት እንበል እና አሁን ዛሬ ገብቼ እሱም ባወራ ጥሩ ማሞቂያና ርዕስ ነው የሚሆነው። But I'm not gonna do that። አውቀዋለሁ trend ኡን። ቲክቶክ ከመጣበት ጊዜ ጀምሮ እዚህ ሚዲያ ላይ ያለው ነገር እስኪበላሽ ባለበት ጊዜ ውስጥ፣ ያው ተበላሽቶ ነው ያለው still ነው፣ እስኪበላሽ ባለበት እንትን ውስጥ አውቀዋለሁ trend ኡ እንዴት እየመጣ እንደነበረ፣ በምን አይነት መንገድ እንደመጣ አውቃለሁ። እያየው አልደግምም። ችግር የለውም፣ ይቀጥሉ ሌሎቹ። ሙሌ እንዴት ነው? መልእክት አስቀምጥላለሁ ቴሌግራም ላይ። እና I know the trend, I know how it goes። ለምን መጥቼ ተመሳሳይ ነገር ላድርግ ነው? እገሌ እንደዚህ ተናገረ፣ አማን፣ እኔ እንደዛ ነው የተባልኩት። By the way አማን ተጣላችሁ እንዴ ምናምን ምናምን። ሰው የተለየ አቋም እንዲይዝ መጣላት የለበትም እኮ። ሲጀመር አንገታችን ላይ ምንድን ነው እዚህ፣ አዎ እዚህ አንገታችን ላይ ሁለት ጭንቅላት እኮ አይደለም የተገጠመው፣ አይደል እንዴ? ሁለት ጭንቅላት አይደለም የተገጠመው። አንድ ሰውነት ላይ ሁለት ጭንቅላት አይደለም የተገጠመው። እያንዳንዳችን የየግላችንን አንዳንድ ጭንቅላት መያዛችን የሚያሳየው የተለያየ አይነት አመለካከት ሊኖረን እንደሚችል ነው። Bro፣ ለምን ኖረው እገሌ አይባልም። ይኑረው፣ ትክክል ነው አይደለም የሚለው ነገር ላይ መወያየት እንችላለን። የተወራው ነገር ትክክል ነው አይደለም የሚለው ነው። አማን እስቲ እሱ ላይ comment አድርግ። አላረግም አላረግም። አይ እንትናን እኮ እንደዚህ ተናገረው፣ ምንም ቢሆን እኮ እንደዚህ ነው። አልናገርም አልናገርም። ዘቅዝቀኝ አልናገርም። አለ ወይ እኔን የሚነካ ነገር ነው። አሁን ያው ቪዲዮ ስለሰራው ምናምን እኔ የሚነካ ነገር ይኖረዋል። እኔም personally አይደለም፣ መዝሙሩ እኔ ስለሰራሁበት ከኔ ጋር የሆነ ቦታ ላይ የሚገናኝበት ቦታ አለ። ስለዚህ አስተያየት ብሰጥ ያምርብኛል? አዎ ያምርብኛል። ትሰጣለህ ወይ አስተያየት? አልሰጥም። Not because የሆነ ጡዘት ስለሚፈጠር፣ not because or ከግለሰቡ ጋር ስለምጣላ፣ not because አይደለም፣ እንደሱ አይደለም። ሊያተርፉ ቁጭ ብለው ጉሊት ዘርግተው የተቀመጡ ቸርቻሪዎች ስላሉ I'm not gonna do that. I'm not gonna do that። በአቋም ደረጃ ከሆነ ግን ይታወቃል ምን ልናገር እንደምችል። Already ቪዲዮ መስራቴ ለምን ዓላማ እንደሆነ ይታወቃል። But I'm not gonna defend myself or somebody else ተናግሯልና ስህተት ነው እውነት ነው ምናምን አልልም አልልም። Okay፣ አልልም። አይ ዳግማዊት፣ ትላንት ወዲያ ነው ከ block የፈታሁሽ። ዛሬ መተሽ ደግሞ እንትን ውጭ። እስቲ block ኡ ተመችቶሻል መሰለኝ። ሂጂ ውጭ ከዚህ። ስለዚህ በተለይ more of doctrinal የሆነውን ነገር እናውራና እንደው ይናገሩ ቢባል የሚያምርባቸው እኔ ፔንቴኮስታሎች የ doctrine ዳኛ አድርጎ ሾማቸው ማን እንደሆነ ሁላ ነው ግራ የገባኝ። ጌታ ምስክሬ። በቃ የሆነ ነገር ስህተት ነው ለማለት እነሱ ናቸው፣ በእነሱ በኩል ማለፍ አለበት ምናምን። Seriously dude፣ እንዴ እናንተ እንደ movement ሳትኖሩ በፊት እኮ ነበረ ይሄ ትምህርት። በታሪክ አለ፣ በአባቶች አለ፣ በመጽሐፍ ቅዱስ ውስጥ አለ። በእናንተ ማለፍ እንዳለበት እናንተን ማንጠሪያ አድርጎ ያስቀመጣችሁ ማን ነው ሁላ? በጣም እኮ ነው ግራ የሚገባኝ። በጣም ነው ግራ የሚገባኝ። እንዳልኩ Reformed theology ነበረ የሚቀጠቀጥ የነበረው በማን? በ so-called Pentecostals። Okay፣ አሁን ተራው የሉተራኖች ነው። እነሱ ናቸው የሚቀጠቀጡት። ሃይባ የላቸውም። እየመጡ መናገር ይችላሉ። ነገር ግን sorry በጣም ግን ፔንቴኮስታሎች ናቸው እያልኩ ስለሆነ፣ ምክንያቱም Pentecostal theology የሚያስቀምጣቸውን ነገረ ድነት ትምህርቱን፣ ነገረ ፍጻሜ ትምህርቱን፣ ነገረ ቤተ ክርስቲያንን እያንዳንዱ እንደው ዝም ብለን እየነቀስን አውጥተን እዚህ ጋር Pentecostal color የያዙ ሰዎችን ብንጠይቅ ፔንቴኮስታሎቹ classical ኦቹ እንደሚያምኑት የማያምኑት ነገር ሁላ አላቸው፣ by the way አላቸው። Okay፣ classical ፔንቴኮስታሎች Pentecostalism ን የሚወክሉ ከነሱ መጽሐፍት ላይ አመተን እንዲህ ታምናላችሁ ወይ ብለን ብንጠይቅ እንኳን መመለስ አይችሉም። መመለስ አይችሉም ሳይሆን even ተቃራኒውን የሚመልሱ ናቸው። አይደለም ሌላው ላይ ጣት ሊቀስሩ የራሳቸውን ቴዎሎጂ እንኳን በስርዓቱ አያውቁም። That's why እኔ እነሱ የሆነ ነገር ወረወሩ ብዬ ለእነሱ ወዲያውኑ መልስ የማልሰጠው ያ በቃ እንደማያውቁ ስለማቅ ነው። ችግሩ ተስፋም አላረግባቸውም። ችግሩ እነዚህ በጣም arrogantly ቆንጨራቸውን ስለው በሚመጡ Lutheran እና Reformed፣ ሌሎች ይሄ historic የሆኑ ፕሮቴስታንት line ኦችን የማያውቁ፣ እዚህ ጋር ሁሉ ነገር በጴንጤኮስቴ መካከል ተሸርቦ የተቀመጠ የሚመስላቸው ሰዎችን ማልታገለው ለምንድን ነው? አንደኛ ተስፋም የላቸውም። They don't know what history is። ጌታ ምስክሬ ማለት ነገ እኮ ያውቀዋል እኮ የምትለው የሚያነብን ሰው ነው የምትለው አይደል? አይ እንደ ዛሬው እንደዘለለ ይመስለዋል። ነገ የሆነ ነገር እንትን ቢል እኮ ይረዳል ብለህ ተስፋ የምታደርገው የሚያነብ ሰውን ነው፣ የሚያነብ ሰውን ነው። አይ ምናልባት ያልደረሰበት ነገር ነው ትላለህ። እነዚህ ላይ ተስፋ ማጥለው ለምንድን ነው? የሚያውቁት አማርኛ ብቻ ነው የሚያነቡት። ምናልባት አዲሱ መደበኛ ትርጉም ከነማትሚያውን ነው ወይም በአማርኛ የተጻፉ ሌሎች መጽሐፍት ነው ሊያነቡ የሚችሉት እንጂ ወደዛ vast ወደ ሆነው ocean፣ ወደዛ ሰፊ ወደ ሆነው የነገረ መለኮት ውቅያኖስ ውስጥ መግባት አይችሉም። ለዚህ ነው እነዛ ላይ ተስፋ መቁረጥ ያለብን።
ማስተካከልም አትችልም። ተስፋ ቆርጠህ ቁጭ ነው ማለት ያለብህ። የራስህን ማስተማር ነው የሚኖርብህ። እነሱ attack በሚያደርጉበት መንገድ attack ሳታደርግ። እኔ አሁን ትልቁ ጥሌ እዚህ የሆነ defend የማደርጋቸውም ሰዎች ጋር የማመጣው እንትን arrow ዎቻችሁን ወደ እነሱ አታርጉ፣ arrow ዎቻችሁን ወደ ላይ አርጉ። ሰው ላይ aim አታርጉ፣ የሆነ group ላይ aim አታርጉ። የራሳችሁ እንደሆነ ታደርጉና then public ኡ እንዲያውቁ ከማድረግ አንጻር እንጂ attack ከማድረግ አንጻር አይሁን ነው። Attack የሚያስደርግ ነው ወይ አጸፋዊነት በጣም ነው አጸፋዊነት የሚታየው እዚህ ሚዲያ ላይ፣ ግን ለአጸፋ በሚሆን መልኩ አይደለም መሆን ያለበት። ሰላም እንዴት ነው? ሰላም ነው የማዘር። ስለዚህ አጸፋዊነቱ ይቅርና እውነቴ ይሄ ነው፣ መጽሐፍ ቅዱስ ያስተምራል ብዬ ማምነው ይሄ ነው። እንደዚህ ብናየው ትክክል ይሆናል። አባቶችም እንደዚህ አስቀምጠውታል። መጽሐፍ ቅዱስም እንደዚህ ይናገራል። Reformer ኦቻችንም እንደዚህ ይናገራሉ ተብሎ ቢነገር መልካም ነው። መልካም። እኔ አሁን ማርገብ እችላለሁ። እንዳልኳችሁ social media ው በሚነሳ ወሬ በተመሳሳይ ወሬ ነው ማስቆም የምትችሉት። አሁን ሉትራኖቹ ላይ የተቀሰረውን እንትን ወደ እኔ እንዲያዞሩት ማድረግ እችላለሁ። አንድ ሁለት ቀን አከታትዬ እገባለሁ በ predestination እና limited atonement ላይ ማለት ነው። ከዛ ወደ እኔ ይዞራል ነገሩ፣ እነሱ እረፍት ያገኛሉ። Oh my God፣ ላርገው እንዴ? እንደዛ ደክሟችሁ ከሆነ ንገሩኝ። እንት ላይ ኢሳያስ 57 20 እና 21። እሺ ቆይ፣ 57 20 post። ኢሳያስ 57 20 ለጥፉልኝ እዚህ ጋር። ትላንትና ያስተዋልኩት እያነበብኩ ዴነችና አንድ point አገኘው ማለት ነው። እኔም ሰርቼ የነበርኩት ማኖ ነው። ትላንት የእግዚአብሔር ቃል ደህና አድርጎ ኮርኩሞኛል ነው የምላችሁ። ሰላም ጋሽ። ኢሳያስ 57 20። እሺ፣ እንደዚህ ይላል። ተመልከቱ ምን እንደሚል። ያው እነሱ ክፉዎች ናቸው ምናምን ሳይሆን የሆነች point ነው የፈለኩት ከዚህ ውስጥ። ክፉዎች ግን እንደሚንቀሳቀስ ባህር ናቸው። እሺ፣ ክፉዎች ግን እንደማይንቀሳቀስ ባህር ናቸው፣ ጸጥ ይል ዘንድ አይችልምና ውኖችም ጭቃና ጉድፍ ያወጣሉ። ኦሬ እንትኑ የባህር ዳሩ ማለት ነው፣ ጫፉ ጭቃና ጉድፍ ያወጣል ይላል። Okay፣ ምንድነው እዚህ ውስጥ የፈለከው point? እኔ አሁን እነዚህ እየወጡ የሚሳደቡ ፔንቴኮስታሎች ፔንቴኮስታሎችም አይደሉም፣ so called ፔንቴኮስታሎች ናቸው እንደዚህ ክፉ ናቸው። ክፉ አይደሉም፣ አላዋቂ ናቸው፣ ቂል ናቸው ነው እያልኩ ያለሁት እንጂ ክፉ ናቸው እያልኩ አይደለም። ግን እዚህ ጋር ግን አንድ በጣም critical የሆነ ነገር እግዚአብሔር ይናገራል። ምን አለ? እንደሚንቀሳቀስ ባህር ናቸው። ባህር አለመንቀሳቀስ አይችልም። Right? አለች ማዕበል እንዲህ የምትንቀሳቀስ፣ ይሄ shore ኡን እየመጣ ሸዋ የሚያደርግ የሚመታ ነገር አለ ምናምን። አንደኛ አለመንቀሳቀስ አይችሉም፣ ይበላቸዋል። ሁለተኛ ጸጥ ይል ዘንድ አይችልም። አንተ ችግር ነው ማለት ነው። አንተ ዝም ማለት ከእግዚአብሔር ነው። ጌታ ምስክሬ፣ እንደዛ ነው የገባኝ እኔ። ዝም ማለት ከጌታ ነው ማለት ነው። ዝም ማለት አይችሉም እኮ ነው የሚለው አይደል? ዝም ማለት ከእግዚአብሔር ነው። ምክንያቱም ሲዘጋ ምዕራፉ ልክ ነው። ቁጥር 21 ላይ ነው የሚያቆመው። ኢሳያስ 57 ቁጥር 21 ላይ ነው የሚያቆመው። ለክፉዎች ሰላም የላቸውም ይላል አምላኬ ብሎ ነው የዘጋው። ሰላም የላቸውም ሲል እንደ ባህር ይንቀሳቀሳሉ፣ አርፎ መቀመጥ አይችሉም። Okay፣ ይንቀሳቀሳሉ፣ አርፎ መቀመጥ አይችሉም። ሁለተኛ ጸጥ ማለት አይችሉም። ሶስተኛ ውሆቹም ጭቃና ጉድፍ ያወጣሉ። ተንቀሳቅሰው ተንቀሳቅሰው ልክ ይሄ ወተት ተመቶ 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 ቅቤ እንደሚወጣው እነሱ ተንቀሳቅሰው ተንቀሳቅሰው የሚያወጡት ምንድን ነው? ጭቃና ጉድፍ ነው የሚያወጡት። ወገኖቼ ዝም ማለት ከጌታ ነው። በእውነት ከጌታ ነው። አጸፋ አለመመለስ፣ መረጋጋት። እዚህ ላይ ያለውን ቃል ብቻ እንጠቀም። ቆይ፣ እዚች ላይ ያሉ ቃላት እንደሚንቀሳቀስ ባህር ናቸው። አለመንቀሳቀስ፣ መርጋት ከእግዚአብሔር ነው። ጸጥ ይሉ ዘንድ አይችሉምና ጸጥ ማለት መቻል ከእግዚአብሔር ነው። ውኆቹም ጭቃና ጉድፍ ያወጣሉ። ጭቃና ጉድፍ እንዳይወጣብን ከተፈለገ ያ ከእግዚአብሔር ነው። ውሃ ይሄ ጉድፍና ጭቃ እንዲወጣ የተደረገው ለምንድን ነው ሲባል ቁጭ ማለት ስለማይችሉ ነው። እንደ ማዕበሉ ስለሚንቀሳቀሱ ጸጥ ማለት ስለማይችሉ ጭቃና ጉድፍ ያወጣሉ። ይህ ነው እየሆነ ያለው ሚዲያ ላይ።
ይሄ ነው እየሆነ ያለው። ጸጥ ማለት ከእግዚአብሔር ነው። በእውነት ከእግዚአብሔር ነው። መረጋጋት ከእግዚአብሔር ነው። እስቲ እነዚህ ሰዎች ላይ መረጋጋት ይታያቸዋል ወይ? ትላንት አንድ Only Jesus ቤት አንዱ እየተጨመቀ ነበረ። ሉትራኖችን ሲሳደብ የምናውቀው ሰውየው ደህና አድርጎ ጨመቁት። ከዛ ወጥቶ ቤት ከፈተ። አንተ በ Only Jesus የሚጨመቅ ሰው ነው ሉትራን የሚሰድበው። ደህና አድርጎ ነው የጨመቁት። By the way ደህና አድርጎ ነው የጨመቁት። እየሰማው ነበር ከላይ ውጭ ብዬ። ከዛ ወዲያውኑ ሄዶ ቤት ከፈተ ምናምን፣ ህፃናትን ምናምን እንትን የምትሉ ኑ ግቡ ይላል። Only Jesus ጨምቆት ሉትራን ላይ በቀል ሊወጣ ማለት ነው። Only Jesus እንዳይነፋነፍ አድርጎ ጨምቆት ሉትራንን ሊሳደብ ይገባል። So የምትሰሙትን ምረጡ፣ follow የምታደርጉትን ምረጡ። ክርክር ያለበት ቦታ ላይ አትሂዱ። Okay፣ በቃ ክርክር ያለበት፣ ጭቅጭቅ ያለበት ቦታ ላይ for that matter እኔም ገብቼ የሆነ እላፊ የሚጨቃጨቅበት ቦታ ችግሩ አታገኙኝም። እኔ 30 ከገባሁ በኋላ ትንሽ ተረጋግቻለሁ። አታገኙኝም እንጂ እንደዚህ ሆይ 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 ያለበት ቦታ እንዳትመጡ ተከትላችሁ ካላችሁ እዛው unfollow አድርጋችሁኝ ውጡ። Okay፣ እዛው unfollow አድርጋችሁኝ ውጡ። Yeah, so እኔ ቅድም ያልኳችሁ የእኔ ቤተሰቦች እኔን follow የምታረጉ የመጥበብ መብት የላችሁም። እደግመዋለሁ፣ ይሄንን ጠባብ የመሆን መብት የላችሁም። ወደ ጎን denomination ኦችን የመንካት መብት የላችሁም፣ የላችሁም። የሆነ ግለሰብን ደግፋችሁ እዚህ ጋር የዚህ የደም ስራችሁ አንገታችሁ ደም ስር እስኪታይ የመከራከር መብት የላ። እኔን defend አታርጉኝ፣ for that matter አታርጉኝ። ችግሩ እኔን defend የምታደርጉበት ነገር ላይ እንደባለፈው አይነት ነገር ላይ ስለማታገኙኝ ችግር የለም። የተወራው ነገር ላይ ማለት ነው። አታርጉኝ፣ defend አታርጉኝ። በአስተምሮ ከሆነ እኔ ራሴን defend ማድረግ እችላለሁ። ቀንድ ቀንዱን ብዬ መመለስ እችላለሁ። እኔ ችግር የለብኝም። ግን personally defend አታርጉኝ። I know እዛ ጋ እንደ ንግስት ንብ ታጅበዋል። I know አንድ ነገር ቢመጣ attack የሚያደርግላቸው ጀማ አለ። አንድ ነገር ቢመጣ ማን አንተ ምናምን ብሎ ሊመጣ የሚችል ህዝብ አለ። አውቃለሁ። ያንን እንዲህ አይነት ህዝብ ሰብስቤ አላውቅም። እኔን support እንድታደርጉኝ የሰበሰብኳችሁ ዕለት ጭንቅላታችሁን በጣም አውርጄ እንደምመለከት በዛ ነው ማወቅ ያለባችሁ። By the way እኔን support እንድታደርጉ፣ እኔን defend እንድታደርጉ የሰበሰብኳችሁ ቀን intelligence ኣችሁ ላይ እንደቀለድኩ እወቁ። Intelligence ኣችሁን አድቅቄ ከጭቃ በታች አድርጌ ከጫማዬ በታች አድርጌ እንደማስብ የዛኔ እወቁ። የሆነ ነገር በሆነ ቁጥር እኔን defend እንድታረጉ ከሰበሰብኳችሁ ማለት ነው። መጽሐፍ ቅዱስ አይናገርም እንደዚህ አይነት ነገር። ማንም ማንም defend እንዲያደርግ አይናገርም። እውነትን እንድንናገር፣ ክርስቶስ እሱ ጌታ እንደሆነ እንድንናገር ብቻ ነው የጠራነው። That's it, that's it። ለምንድነው ጀማ ማልሰበስበው? ምንም defend አድርጋችሁ የምታስተካክሉት ነገር ስለሌለ ነው። አለቀ። ለምንድነው ጀማ ማልሰበስበው? የሆነ ነገር ቢፈጠር ከአጠገብ የሚቆሙ ሰዎች group መስርቼ ለምንድነው ማልሰበስበው? No bro፣ አንደኛ በእንደዚህ አይነት ነገር ውስጥ የመገኘት ፕላን የለኝም። ሁለተኛ እንደዚህ እንድንሰበስብ ሰውን ወደ ክርስቶስ እንዲደርስ እንጂ ወደ እኔ እንዲያድግ እንዳረግ መጽሐፍ ቅዱስ አልነገረኝም። That's why በቃ defend the gospel, live the gospel, okay። እሱን defend አድርግ፣ እሱን ኑረው፣ አለቀ። ስለዚህ Reformed theology ውስጥ ጥያቄ ካላችሁ ኑና እኔን ጠይቁ። Lutheran theology ላይ ጥያቄ ያላችሁ አሁን የመጡ ምርጥ ምርጥ ወንድሞች አሉ። እነ ሙሌ አሉ፣ እነ ጆ አሉ፣ ዮኒ፣ እነ ሉትራ የሚባሉ፣ brother ዴቭ የሚባል፣ ሌሎች ሌሎች በስም አውቃቸውም አላውቃቸውም የመጡ አሉ። በትክክል articulated የሆነውን ነገር እያስቀመጡ ecumenical የሆነ mindset ያላቸው ወደ ጎን ሌሎችን redeem ከማድረግ አንጻር እኔ for that matter ያው ማምነውን ነው፣ ከ Pentecostal theology እና ከፔንቴኮስታል ልምምድ ውስጥ ያለ እውቀት የተቀመጡ ወደ እነዚህ mainline ህብረቶች ቢመለሱ ደስተኛ ነኝ። ሁሌም ነው የማወራው። ወይ Reformed ቢሆኑ ወይ ሉትራን ቢሆኑ ወይ Presbyterian ቢሆኑ ወይ Anglican ቢሆኑ ነው የምመርጠው፣ ስም ከሌለው ምናምን ውስጥ ከሚቀመጡ ማለት ነው።
እንደዛ ማድረግ የሚቻለው ግራ የገባችሁ ነገር ካለ፣ ታሪክን ማወቅ ካለባችሁ እነዚህ ልጆች መታችሁ የምትጠይቁ ከሆነ ነው። ስለ Reformed theology አለን ወንድሞች፣ እኔ ያለው ሌሎችም አሉ። ሸልፌክስ አለ፣ Presbyterian ወንድማችን እ? ያው Reformed እምነታችን Reformed ስለሆነ አንድ አይነት ነገር ነው የምናወራው።
House of Reform ትክክልዬም አለ።
House of Reformed ትክክል አለ አለ እና አማን እንዳለ አለ።
በጣም ማስተማር
ያው እነሱ more focus ያደረጉት Only Jesus ላይ ስለሆነ ነው። አማን እንዳለ አለ፣ ሌሎችም አሉ በስም መጥራት የምንችላቸው ማለት ነው። እነሱ በስርዓቱ መጥቶ መናገር ይችላሉ በትክክል። የ Anglicanism ጥያቄ ካለባችሁ ወንድማችን ዴቭ አለ። ሌሎች ወንድሞች አሁን ብቅ ብቅ እያሉ ያሉ አሉ። Okay፣ ወንድማችን ዴቭ አለ። Anglicanism ይሄ ነው። Still ፕሮቴስታንቶች ናቸው ወይ አንግሊካኖች። እና እንዳንተ የሆነ ነገር ወይ ልሳንና ትንቢት ምናምን ምናምን ስላላመነ ፕሮቴስታንት አይደለም ልትለው ነው? አትጥበብ። እኔም follow አድርገህ በተለይ እንዳጠብ መብት የለም፣ መብት የለም። እኔ ህብረት አደርጋለሁ። አሁን Presbyterian Church አለ አያት ሁለት ነው ሶስት ቦታ አለ አዲስ አበባ ላይ፣ አንድ ሁለቴ ህብረት አድርጌያለሁ። ሄጄ ጌታ እራት ወስዳለሁ። አንድ አይነት ነው ትምህርታችን። አንግሊካኖች ጋር ሄዳለሁ፣ የጌታ እራት ወስዳለሁ ከነሱ ጋር አንድ አይነት ነው የሚያስተምሩት የሚናገሩት። ቴነችና ሉትራኖች ጋር ሄጄ ወስዳለሁ እኔ የጌታ እራት እውነተኛ ስጋና ደሙ ነው ብሎ ያስተምራሉ። ያ ይቀየራል ምናምን የሚባል ነገር የለም እንደሚታወቀው ማለት ነው። አደርጋለሁ። እኔ ጠባብ አይደለሁም bro ዬ፣ ፕሮቴስታንቶች ነን እኛ። ችግር ካለብን አናጠይቅ። Attack በማድረግ mentality አይደለም፣ በማብሸቅና በመናናቅ mentality አይደለም። Okay፣ አንዱ አንዱን redeem ከማድረግ አንጻር፣ አንዱ አንዱን ወደ ተሻለ እውነት ከማምጣት አንጻር ነው የምናወራቸው ነገሮች የምናወራው እንጂ በመናቅ disrespect በማድረግ ምናምን አይሆንም። እንደዛ አይሆንም። So yeah፣ እኔ ብዙ በተለይ በዚህ ነገር ላይ ብዙ ማውራው ነገር አለኝ፣ ግን አላወራም አሁን ላይ። እንዳልኳችሁ አንብበው ይሄ የታሪክን vast የሆነውን ocean መቅዘፍ የሚችሉ ሰዎች ናቸው ብዬ ስለማላስብ ተስፋ አላደርግባቸውም። ስለዚህ ብታወራውም ድንጋይ ላይ ውሃ ማፍሰስ ነው የሚሆነው። አላወራም። ምን ታደርጋለህ ካላችሁ ሊጠይቁ የመጡ ሁለት ሰዎችን ከእነሱ ጋር ነው discuss ማድረግ ማንበብ የሚችሉ። At least Pentecostal theology ን አንብበህ ትረዳለህ ወይ? አዎ እረዳለሁ። ይሄን መጽሐፍ አንብብና ናና ከኔ ጋር ደግሞ ከኔ ጋር ያለህን ነገር ታወራለህ። እሺ፣ እንደዛ ሊል የሚችል ሰው ጋር ነው ላወራ የምችለው እንጂ እየሰደበ እያንጓጠጠ ቴነችና እኔ ወንጌል መስክሬ ይኸው እያልኩ እኮ ነው ያለሁት። እኔ ወንጌል መስክሬ የዳነ ሰው ካለ፣ ያመነ ሰው ካለ Presbyterian church አስገብቼ እመጣለሁ። አጠገቤ ወዳለው ማለት ነው። ወደ Lutheran church አስገባለሁ፣ ወደ Anglican church አስገባለሁ፣ ወደ Presbyterian church አስገባለሁ። Okay፣ ወደ Baptist church ኦች አስገባለሁ። የግድ እኔ ባለሁበት line አይደለም። ፕሮቴስታንት line ኑን ያዝ እንጂ እኔ ባለሁበት line አለ አይደለም። So ሰላም፣ አንቺ ደግሞ የነፍስሽ ጥያቄ ሁሌ እሱ ነው አይደለም? ከ1906 በፊት ነበረ ወይ ብለሽ አንቺ አጥኚ። ከኔ ለምን ነው መስማት የምትፈልጊው? ከ1906 በፊት ይሄ ነገር አሁን የጻፍሽው ነገር አለ ወይስ የለም ብለሽ አንቺ ለምን search አታደርጊም? የጠፋ ቤተክርስቲያን ታሪክ ውስጥ ብለሽ ለምን search አታደርጊም? ለምን እኔን ታስቸግሪያለሽ የመጣሽ? Yeah፣ ስለዚህ አልክም የተባለው ነገር ሁላችሁ ስለምታውቁ ነው። ሚዲያ ላይ ያለው ለየትኛው በውስጥ አዋቂነት መልስ እየሰጠው እንዳለ ስለምታውቁ እልካለሁ። ጌታን የተቀበለ ነፍስ ካለ Lutheran church አስገብቼ ነው የሚሄደው። ታማኝ ለሆኑ አገልጋዮች ሰጥቼ እንዲያጠምቁ አደርጋለሁ። የጌታን ስጋና ደም እንዲወስዱ አደርጋለሁ። Okay፣ ለምን historic የሆነች ቤተክርስቲያን ውስጥ ነው ያለው። አንግሊካኖች ጋር ሰጣለሁ እንጂ፣ ባፕቲስቶች ጋር ሰጣለሁ እንጂ፣ ፕሬስቢቴሪያኖች ጋር ሄጄ እሰጣለሁ። አምናለሁ የዳኑ እንደሆኑ ማለት ነው። Yeah, so ይሄ እኔ ጳውሎስ ፈቃዱ ነኝ፣ ውጣ ከዚህ። ጳውሎስ ፈቃዱን ሄደህ ማምለክ ትችላለህ። Block ውጣ። እኔ ጳውሎስ ፈቃዱ ነኝ ይላል። በ block ሰባተኛ ሰማይ ሸኘሁት በአንዴ። Yeah ተሜ ይሄን ይመስላል። Yeah።
እግዚአብሔር መልካም ጊዜ ሰጥቶናል። ተባረክ። ያለህን ቅናት በጣም እንዳልኩህ በእነሱ በራሳቸው አስተምሮ ቱሊፖ ላይ ሄድባቸው ሲተንፍሱ፣ በዛ በኩል ሉተራንም በምን ነጥብ እንደሚያስቡ አውቃለሁ።
የተዘጋጀኑበት ነገር ስላለ ማለት ነው። Especially የጌታ እራት ላይ እንዴት አድርገው ነጥብ እንደሚያስሏቸው አውቃለሁ። ለዛኛዎቹ ማለት ነው፣ ጎረቤት ሱዳኖች እና እንዴት ነጥብ እንደሚያስሉ አሁን ዴቭ ጋር የሆነ ያወራነው ነገር አለ በውስጥ፣ እሱ ይመጣላቸዋል። የት እንደሚገቡ እናያለን። አንድ ነን አንድ ነን እናንተ እንዲህ ነው ምናምን ምናምን እንዳላሉ ምን እንደሚመጣ እናያለን። እናመሰግናለን። በጣም ተባረክ። እግዚአብሔር ይባርክ።
እሺ፣ እስቲ እንገባለን፣ አንድ ላይ ሆነን እናወራለን። ሉትራኖችም ሲገቡ እስቲ ገብቼ እኔ still now defend ላደርግ የምችለው Reformed view ነው። ግን በምንም ተአምር conflate የሚያደርግ አይነት view አይደለም ያለን። Conflate የሚያደርግ ማለት ምን ማለት ነው? በቃ እዛ ጥግና እዚህ ጥግ ሆነ ድንጋይ እንድትወራወር ሊያደርግ የሚችል view በሉትራን እና በ Reformed መካከል አታመጡ፣ አታመጡ፣ የለም። For that matter እነዚህ historic ወደሆኑ አብያተ ክርስቲያናት ውስጥ ማምጣት አይቻልም። በተለይ ወደ አምስቱ ማለት ነው፣ አታመጡ። ስለዚህ ገብቼ እኔ ወደ ጎን ማውራት እችላለሁ ሳልሳቀቅ ማለት ነው፣ ደስ እያለኝ። ለዛ ነው ባለፈው real presence define ለማድረግ ስንገባ ጆ አለ፣ ቃሌ አለ፣ እኔ አለው፣ ኤቢ አሉ ምናምን በነፃነት ነበር ስናወራ የነበረው። ለምን? Core belief ኡ የሚናጋ አይደለም። እነዛ define ለማድረግ የምንሄድበት፣ okay፣ define ለማድረግ የምንሄድበት መንገድ core belief ኡን የሚመታ አይደለም። አሁን real presence ን ባለፈው የምታስታውሱ ከሆነ ዴቭ within እና under ማለት እንደዚህ ነው ብሎ define አደረገ። እኛ within እና under አንልም። ጌታ ይገኛል በስጋና ደሙ ላይ ይገኛል ስንል እንደዛ አንልም። ምንድን ነው የምንለው? በመንፈስ ቅዱስ፣ መንፈስ ቅዱስ እዛ ቦታ ላይ ስላለ mediate እያደረገ ስለሆነ የመንፈስ ቅዱስ መገኘትን ነው የክርስቶስ መገኘት ብለን የምንጠራው። ለምን? ክርስቶስ በመንፈሱ በኩል ይገኛል። ስለዚህ የእሱ መገኘት ነው የኃጢአት ስርየትን የሚሰጥ፣ ይቅርታን የሚያስገኝልን፣ ጸጋን የሚያካፍለን ብለው ያምናሉ። የእኛ historic Reformed ኦች ወይም ባፕቲስቶች ያንን ያምናሉ። Okay, yeah, so በስርዓቱ ማውራት እንችላለን። ግን I know አሁንም ሳየው ሳየው ቅድም እንዳልኳችሁ የኢሳያስ 57 20 21 ላይ ያለው መረጋጋት አለመቻል፣ ዝም አለማለት፣ ጭቃንና እድፍን vomit ማድረግ ሾሩ ላይ ምናምን ማውጣት የሚለው እረፍት ከማጣት የሚመጣ ነገር ስለሆነ፣ እሺ፣ እረፍት ከማጣትም የሚመጣ ነገር ስለሆነ back and forth እኔ አውቃለሁ። አሁን እንደዚህ አይነት በጣም energy አላቸው። እኔ በጣም ነው ግራ የሚገባኝ። Energy አላቸው። እኔ ወጣት ሆኜ እንኳን ያ አቅም የለኝም። አሁን ላይ እንደዚህ መመላለስ ምናምን አቅሙ የለኝም። በቃ አይቼ አይቼ ወይ መዓልቲ ብዬ እተዋለሁ ማለት ነው። እነሱ አቅም አላቸው፣ በጣም አቅም ያላቸው energy፣ ሌሊቱ ሙሉ መቀመጥ ይችላሉ። ቀኑ ሙሉ መዋል ይችላሉ፣ መዋል ይችላሉ። እና even እየቆሰቆስናቸው እንደሆነም አያውቁም። የሆነ እንዲህ ስንለኩሳቸው እየለኮስናቸው እንደሆነም አያውቁም። ቡፍ ብለው ነው የሚመጡ ሲመጡ። እኔን ግን ግደለኝ አትለኩሰኝም። እኔ አሁን ምራቄን ውጫለሁ፣ ትልቅ ሰው ሆኛለሁ፣ 30 አልፌያለሁ። አሁን ረጋ ብያለሁ። ምራቅ የዋጠ የሚባለው ያው እንደኔ አይነት ነው። እንዴ ስዊቹን እያበራን እንዳለ እንኳን እንዴት ነው የማታውቁት? አይ ይሄ ሰውዬ እንደዚህ ሊል ፈልጎ ነው፣ እንደዚህ ሊያደርግ ፈልጎ ነው ብላችሁ እንኳን እንዴት መረጋጋት አትችሉም? እኔ በጣም እኮ ነው ግራ የሚገባኝ። ጌታ እየለኮስናችሁ እንደሆነ እንዴት ነው የማታውቁት? እኔ እየተለኮስኩ እንደሆነ አውቃለሁ። Somebody መጥቶ ሲነካካኝ አውቃለሁ አማን እንዲያወራ እንደፈለገ። Bro፣ አንተ እንዳወራ በፈለክበት ርዕስ ላይ ያወራው ቀን በአንተ ልክ ወድቄያለሁ ማለት ነው። እኔ አላወራም። አንተ ቆስቁሶኸኝ መልስ የሰጠሁ ቀን በአንተ ልክ ነኝ ማለት ነው። አታወርደኝም፣ ስለ አታወርደኝም። እንዴ አንተ ቆስቁሶኸኝ ለአንተ መልስ ለመስጠት ልግባ አልገባም። ድሮ ነበረ እንደዛ ተነካን ተብለን ምንገባበት ጊዜ፣ ተነካን ተብለን በቃ ስንመላለስ ጭቃ እየተቀባባን የነበርንበት፣ እረፍት አልነበረንም። ክፉዎች እረፍት የላቸውም እንደሚለው ማለት ነው። እረፍት አልነበረንም። አንዱ ለአንዱ መልስ ሊሰጥ ይገባል ምናምን ምናምን። So ስትለኮሱ ወቁ። በቃ ጀለስ እየነካካኝ ነው፣ እየለኮሰኝ ነው ብላችሁ አስቡ እንጂ immediately ደግሞ ተነካው ምናምን ተውት እስኪ እሱን ነገር በቃ አረፍ እንበል፣ አረፍ እንበል። ኧረ ምንም እያወራ አይደለም ገኒ። አንቺ ደግሞ ከቅድም ጀምሮ ምን እያወራሽ እንዳለ አይቻለሁ እና I know የትኛው line ውስጥ እንዳለሽ እና የት ቤት፣ just I know it። በቃ እንተዋወቃለን። So ምንም ባወራ ከሆነ ጥግ ውስጥ ሆኜ እያወራው እንዳለ ነው ልታስብ የምትችይው። I know that። አሁን ሶስተኛ ነው አራተኛ ነው የኮመትሽው። በደንብ እንደማይ እንድታውቁ ነው። By the way ሶስተኛ ነው አራተኛ ነው የኮመትሽው። ሁሉንም አንድ positive line አድርገሽ የኮመትሽው ነገር የለም። የሆነ ጥግ ውስጥ ሆኜ አንቺ በምታስቢበት ትክክል ነው ብለሽ በምታስቢበት ነገር ውስጥ እንዳልሆንኩ እያሰብሽ እንደምታወሪኝ አውቃለሁ። So don't do it። እኛ ባለቤቶቹ ያላወቅን እናንተ ከውጭ ያላችሁ comment የምታደርጉ ሰዎች ናችሁ የምታውቁት። እኛው ነን አይደለ ስንነካከስ የነበር ነው። እኛው ነን አይደለ ወደ ጎን ስንታኮስ የነበር ነው። አሁን እኔ ማላውቀውን ትነግሪኛለሽ ለኔ? የእገሌን ባህሪ ለኔ ትነግሪኛለሽ? አትነግሪኝም። እኛ እኮ በስልክ አውርተን የምናውቅ ሰዎች ነን። ቪዲዮ እየተያየን በውስጥ አውርተን የምናውቅ ሰዎች ነን። እናንተ tap tap በማድረግና copy link በማድረግ ነው የምታውቁ። እኛ እንደዚህ እየተያየን የተከራከርን ሰዎች ነን። ስለዚህ ከኛ በላይ ለእኛ እንወቅ አትበሉ። Okay፣ ብዙ ነገር አይተን ብዙ ነገር ተያይተን ምናምን ነው አሁን ያለንበት ቦታ ላይ ነው። ስለዚህ አንድ ላይ አገልግሉ የማይሆን ነገር ነው። Okay፣ እንደዛ እናንተ እንደምታስቡት በቃ አብራችሁ ሁኑ ምናምን። ለምሳሌ እኔም በግሌ የምጠይቁ ከሆነ it doesn't work like that። በቃ እንደዛ አይሰራም፣ አይሰራም። ቀድሜ አብራችሁኝ ያያችሁኝን ሰዎች አላምናቸውም፣ አላምናቸውም። ስለዚህ just ተስፋ አታርጉ። እሱ እዚህ ጋር ባለንበት ከአማን የምታገኙት ነገር እንዳለ የምታስቡ ከሆነ ቀጥሉ፣ ካልሆነ እዛው ሂዱ። አትምጡ። እኔ መቼ ወይ follow አድርጉኝ አላልኩ ወይ ኑና ምናምን tap tap። እኔ even tap tap ስታረጉ ተው ዛሬ tap tap እንደው እንትን ላወራ አልገባውም የምል ሰው እኮ ነኝ እኔ። ይሁን tap tap አለምንም፣ copy link አለምናችሁም እኮ ነው አይደል? Share አለምናችሁም እኔ። So እኔ ጋር እንድትቆሙም አልፈልግም። ከአማን ጎን ነኝ። ጎኑን ተውት፣ አረፍ በሉ ከፈለጋችሁ አርጉ አላልኩ። በቃ አልጠይቃችሁም እንደዚህ አይነት ነገር። ለምን? በቃ ሁሉም በየራሱ ላይ ማንም ማንንም attack ሳያደርግ፣ በተለይ በ denomination ደረጃ personally attack አድርጉ ችግር የለም። በ denomination ደረጃ ግን ማንም ማንም መንካት የለበትም። በተለይ mainline church ኦች መነካት የለባቸውም። ደግሞ የሚነኩት እገሌ international church ውስጥ ያሉ ሰዎች መሆናቸው ያበግነኛል። እገሌ international ምናምን ውስጥ ያላችሁ ሰዎች ያ ከእውነት ጎን ቁሙ፣ ከግለሰብ ጎን እንዳትቆሙ፣ ከኔ ጎንም እንዳትቆሙ። እኔ ደጋግሜ ነግሬያለሁ። እኔ አሳፍራችኋለሁ። ከኔ ጎን የምትቆሙ ከሆነ ሰው ነኝ፣ አሳፍራችኋለሁ። ውይ ሰው ድሮ ምናምን እንድትሉ ነው የማደርገው። ከኔ ጎን አትቁሙ። እኔ ከያዝኩት እውነት ጎን ቁሙ። That's it። እኔ ከማወራው እውነት ጎን ቁሙ። Personally ከኔ ጎን አትቁሙ። አልፈልግም። እኔ ብሷ እግዚአብሔር እያኖረኝ ነው፣ በበቂ እያኖረኝ ነው፣ ከበቂ በላይ እያኖረኝ ነው። ለምን በቂ ነው? Yeah፣ እግዚአብሔር ይመስገን። ይሄ በሚያረጉት ነገር የሚያኖሩን የመሰላቸው ሰዎች ሁሉ ጸድተዋል። አሁን ከህይወታችን ውስጥ እኔ ከምወዳቸው defend ከማረጋቸው ወንድሞች ህይወት ውስጥም እህቶች ህይወት ውስጥም እነሱ በሚያረጉት ነገር የሚያኖሩን የመሰላቸው ሰዎች ጸድተዋል። ከህይወታችን ተጠርገው ወጥተዋል። ከሽማግሌ እስከ ህፃን፣ ከአሮጊት እስከ ልጅ ማለት ነው ጸድተው ወጥተዋል። ማን ናቸው ያሉት ሲባል በክፉ ሰዓት ሮጦ የሚመጡ ናቸው ያሉት። አሁን ላይ ያው እዛ interview ላይ እንደነገርኳችሁ ማለት ነው። ጆሮ ጭው የሚያደርግ ነገር ሲመጣ ሮጦ front line ላይ የሚቆሙ ናቸው አሁን ያሉት የተመረጡ አምስትና ስድስት ሰዎች ምናምን። እንዴት ደስ እንደሚል ወከባ አቁማችሁ ምናምን እንደዚህ ሲሆን አለ። Group ብመሰርት ህብረት ብመሰርት እችላለሁ። እኔ አሁን group መስርቼ ምናምን በቃ የሆነ የኔ አምላኪ ሰዎች እንዲሆኑ ማድረግ ቀላል ነው በጣም። የኔ አምላኪ ያ አምላኪ ስላችሁ ይንበረከኩልኛል ሳይሆን በቃ እኔ የማወራውን ነገር question የማያደርጉ፣ እኔ የምናገረው ነገር ከሰማይ የመጣ መገለጥ በቃ ስለዚህ ሳላምጡ የሚውጡ ምናምን እንደዚህ አይነት ጀማ መስራት ቀላል ነው። By the way ግን ፍርድ ከእግዚአብሔር ነው። By the way የክርስቶስ በጎች ላይ መብት የለንም። Okay፣ የክርስቶስ በጎች ላይ መብት የለንም። የእርሱ በጎችን የኛ ጥገኞች የማድረግ መብት አልተሰጠንም፣ አልተሰጣቸውም። Yeah፣ እና ጌታ መልካም ነው። ዲያቆን ዶክተር ያረጋል ማለት ነው። እና እግዚአብሔር በሚያየው ይሄንን ነው የምለው። ሌላውን ተው፣ detail ኡን ውስጥ ያለውን ነገር አልገባም። እና ትምህርት ቤት እኛ ጋር theology school አይደለም የሆነ እውነትን፣ አዎ ዶክተር እኮ ነው፣ ዶክተር ያረጋል ነው የሚባለው። ያው ዲያቆን በቤተ ክርስቲያኑ መጠራት ፈልጎ ነው፣ እንትኑ በማዕረጉ መጠራት ፈልጎ ነው። So ዶክተር ተብሎ አይደለም ዶክተር፣ ቆይ ከዚህ ልጀምርላችሁ። ዶክተርነቱን ከዶክተሩ ሳይሆን ከዲግሪ ልጀምርላችሁ። ከዲግሪ ልጀምርላችሁ። ዲግሪ እንኳን ለማግኘት፣ አንድ academic degree ለማግኘት በጣም ብዙ የሚታለፉ process ኦች አሉ። Paper ኦችን ከመስራት፣ research ኦችን ከመስራት፣ ከሌሎችም ከሌሎችም ማለት ነው። በጣም ብዙ የሚታለፉ step ኦች አሉ። ለምሳሌ እኔ አስተማሪ እንደዚህ ደረሰኝ ይመስል ነገር የፈረመብኝ ርዕሶችን ልንገራችሁ። ምን ምን አድርጌ በጣም ትልልቅ በጣም ኢምንት ስህተቶችን ተሳስቼ አስተማሪ እንዲህ በትልቁ X ያደረገብኝ point ልንገራችሁ። አንደኛ quote ሳረግ ወይ ምን quote ሳይሆን citation ስወስድ፣ ለምሳሌ ቺካጎ ALT ATL ነው ALT ምናምን ወደ አራት ነው ሶስት ምናምን እንትኖች አሉ። ናት አራት እና በጣም ብዙ ነው። ስድስት ሰባት ስምንት አይነት citation አጻጻፍ ይዘት አለ፣ order አለ። በብዛት እኛ የምናውቀው መጽሐፎች ላይ የምናውቀው የቺካጎ ነው የምናውቀው፣ የቺካጎ order ማለት ነው። ምን ምን ላይ X እንዳገኘው ታውቃላችሁ? አስተማሪያችን በጣም ጎበዝ ነው እና cite የማረገው በቺካጎ order ነው። ጸሐፊውን፣ መጽሐፉን ርዕስ፣ revised እና updated ከሆነ እሱን መጥቀስ፣ ከዛ ዓመተ ምሕረቱን፣ ከዛ ገጹ፣ እንደዛ ነው order ኡ። ከዛ bibliography ላይ ስትጽፉ ደግሞ የአባቱን ስም አስቀድማችሁ የሰውየውን ስም እያደረጋችሁ እንደዛ ነው order ኡ የሚገባው። ሲገባ በቺካጎ ነው ማረገው ብዬ እዛ ሶፍትዌር ላይ ነው፣ አንድ ሶፍትዌር አለች cite የምናረግባት እንትን አለች እና ተሳስቼ በሌላ ነው ሳረግ የነበረው፣ ለካ በቺካጎ ብየዋለሁ እና ቅልቅል ነው ማለት ነው። አንዱ በቺካጎ ነው፣ አንዱ በሌላ ነው። X አረገብኝ ማለት ነው። እንደዚህ በጀመርከው ለምን አልጨረስክም ብሎ እንጂ citation ኑ ትክክል ነው። ያስቀመጥኩበት citation ኑ ትክክል ነው። ሌላ በጣም silly የሆኑ ነገሮችን ከዶክተር አይጠበቅም እንደዚህ አይነት ነገር ለማለት ነው እኔ ይህንን የማወራችሁ። ሌላ silly ያጠፋቸው ስህተቶች ምንድን ናቸው? አሁንም cite ሳረግ ገጽ ሳበላሽ፣ ገጽ የማበላሸት መብት የለህም። ያ ማለት የሰውየው አንደበት ውስጥ ሌላ ነገር እንደ መክተት ተደርጎ ነው የሚወሰደው። ገጽ 56 ላይ ያለውን 46 ላይ ብለህ መጻፍ አትችልም። Or 52 ላይ ብለህ ራሱ መጻፍ አትችልም። አጠጋግተህ ራሱ መጻፍ አትችልም። እና እንደዚህ እንደዚህ አይነት error ኦች ማለት ነው። Dissertation አቅርበሃል ማለት ምን ማለት ነው? የሆነ የሚታወቅ እውነት ላይ የተሻለ insight ሰጥተሃል ማለት ነው። አዲስ ነገር አታመጣም ቴዎሎጂ ላይ። የተሻለ insight፣ insight ማለት የተሻለ ሰዎች እንዲያዩ፣ የሆነ ቅድም quote ያደረከው መጽሐፍ የሆነ እገሌ ነው አይደል? አዎ፣ እሱ ሰውዬ ላይ ትቆምና ከሱ የተሻለ ነገር ስታሳይ እንደማለት ነው። ዶክተር ሆናል ሲባል there is dissertation ከጀርባ የሆነ ይዘህ የመጣኸው ነገር አለ ማለት ነው። በዲግሪ level እንኳን እነዚህ ይታለፋሉ። ዲያቆን ያረጋል አሰስ ገሰሱን ከየት ነው አምጥቶ የጻፈው? እኔ እኮ ብያችኋለሁ፣ እኛ ጋር መጽሐፍ ይተቻል። ኤገስት ላይ ህንጸት የሚባል ህብረት አለ። Book club አይነት ነገር ነው። መጽሐፎች ይተቻሉ ምናምን። የኛው መጽሐፍት ናቸው የሚተቹ፣ then የኛው ምዕመናን ናቸው የሚተቹት፣ የኛው ጸሐፊዎች ናቸው መጽሐፉን የሚተቹት። ይሄ ትክክል አይደለም፣ ይሄ እንዴት ይታያል? Even የሚተችባቸው አንዱ እንትን በምንድን ነው? ወደ ጎን ነው የሚተቸው። ለምሳሌ እኔ ካልቪኒዝም ላይ ሌሎችን በሙሉ እየረገጥኩ ባወራ እተቻለሁ ማለት ነው። ማን ስለሆንክ ነው አንተ ሌሎችን እየረገጥክ እንትን የምትለው? የተሻለ ነገር ምን ስላመጣ ነው ምናምን ልባል እችላለሁ ነው።
Okay፣ ወደ ጎን ከ denomination ኖች ከ historical line Christianity ከዛ አንጻር ነው የሚታየው። ሲታይ ዶክተር ያረጋልን አንድ ዲግሪ ያልያዘ፣ ገና ዲግሪውን እየተማረ ያለ፣ በትክክል ምን እየተማረ እንዳለ የሚያውቅ ሰው ይበልጠዋል በዚህ መጽሐፍ። የመጨረሻ የሞተ መጽሐፍ መሆኑን የምናውቀው እስቲ ለትችት ያቅርብ ያንን መጽሐፍ፣ ለትችት፣ ለ public criticism እስቲ ያቅርበው ያንን መጽሐፍ። ሰው እንዲህ ዶክተር ሆኖ የሞተ ነገር ሰብስቦ ያመጣል። የሞተ ነገር እንደነ Table Talk ላይ የተወራ ምንም አይነት line የሌላቸው፣ reference የሌላቸው ነገሮች ሁሉ አምጥቶ አሰስገሰሱ መጽሐፉ እንዲያብጥልህ ነው ማለት እንዲተልቅልህ ነው፣ ፔጁ እንዲበዛ። እሱን አንብበሽ ትመለሻለሽ። By the way፣ እሱን አንብባችሁ ፕሮቴስታንትነት defeat ይደረጋል፣ ፕሮቴስታንት ውስጥ ያላችሁ ሰዎች ጥያቄ ይፈጠርባችኋል ምትሉ ሰዎች ያንን መጽሐፍ ገዝታችሁ የምትሰጧቸውን ፕሮቴስታንቶች consciousness የናቃችሁ መሆን አለበት። መጀመሪያ ተውት፣ እኛ መጽሐፍት ምናምን የምናገላብጥ እኛን ተው። እኛ ስናነብ ሲጀመር challenge ካረገን አረገን፣ የሆነ challenge ያረገን ነገር ካለ ሮጠን መጽሐፍ ውስጥ ነው የምንገባው፣ ሌላ ነገር check እናደርጋለን። እንደዛ ማድረግ የማይችሉ ሰዎችን እንኳን ብትሰጧቸው፣ ገዝታችሁ ያንን መጽሐፍ የሰጣችኋቸውን ሰዎች ንቃተ ህሊና እንዴት እንደምትንቁ ነው የሚያሳየው። ምክንያቱስ መጽሐፉ ምንም academic integrity የለውም። Academic የሆነ level ላይ የተቀመጠ መጽሐፍ አይደለም። ለዛውም ከዶክተር የተጻፈ፣ what፣ ለዛውም ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ edition እየደጋገመ የሚታተም ማለት ነው። እስቲ ይሄ ለኦርቶዶክሳውያን ነው ይሄን ነገር ምነግራችሁ። እስቲ ይሄንን መጽሐፍ ለ public criticism open ይደረግ በዩኒቨርሲቲ ደረጃ ወይም እነዚህ አሉ በሚባሉ book club ኦች ደረጃ ለ open criticism እስቲ ክፍት ያድርገው እስቲ። Plagiarism ምን ማለት እንደሆነ እኔ ማሳየት የምችላቸው ነጥቦች ልንገራችሁ። Plagiarism ምን ማለት እንደሆነ፣ academic dishonesty፣ ይሄ ምሁራዊ ቀላቃይነት እንደማለት ነው። Academic dishonesty፣ የ citation blur ነት። Okay፣ citation ማለት የሆነ ነገር ትጠቅሱና ያ የጠቀሳችሁበት ክፍል ላይ የምታወሩት ነገር አለ። Okay፣ አለ። ነገር ግን ሰውየው የጠቀሳችሁበት ሰውዬ እናንተ ልትሉ የፈለጋችሁትን ነገር ያላለ እንደሆነና ግን ሰውየው እንዳለ አድርጋችሁ ስታቀርቡ academic dishonesty። Okay፣ እነዚህን ሁሉ ማሳየት እችላለሁ እኔ ከመጽሐፉ ላይ። በአጭሩ አንድ መጽሐፍ ላይ ሊኖሩ የሚችሉ ስህተቶች በሙሉ እንዴት በአንድ መጽሐፍ ላይ ተሰብስበው ሊገኙ እንደሚችሉ መማሪያ መጽሐፍ እንዲሆን ማድረግ ይቻላል። በደንብ ሰርተንበት ማለት ነው። ያ መድሎተ ጽድቅ ነው፣ ማሳየት እንችላለን። እንደዛ የ citation ብልሽት ገጽ እንትን ላይ ሄደህ መመልከት ትችላለህ። ከዲያቆን ያረጋል መጽሐፍ ላይ academic dishonesty ገጽ 123 ላይ ሄደህ ማየት ትችላለህ። የ citation ጥመት ገጽ 60 ላይ ሄደህ ማየት ትችላለህ። Plagiarism እዚህ ጋር ገብተህ ማየት ትችላለህ። ሁሉንም የ academic ህጸጾችን አንድ ቦታ ማግኘት ትችላላችሁ እዛ መጽሐፍ ላይ። እኔ ያንን መጽሐፍ ሲያድሉ የነበሩ ሰዎች ከዛ መጽሐፍ በታች እንደሆኑ ሳስብ ነው። የዲያቆን ያረጋልን መጽሐፍ ማደል በጣም ለምትጠሉት፣ intellectually dumb ነው ብሎ ለምታስቡ ሰው ነው የምትሰጡት። Intellectually dumb ነው። Academically መጽሐፍት ላይ የሚደረጉ ነገሮችን ለሚያውቅ ሰው ከሰጣችሁ ግን insult እንዳረጋችሁ ቁጠሩት፣ እንደሰደባችሁት ማለት ነው። አንድ ገጽ ላይ 3 ሰዓት የሚያነብ፣ አንድ ገጽ ላይ 40ና 50 ደቂቃ የሚፈጅ፣ ምን እያደረገ አንድ ገጽ ላይ 40ና 30 ደቂቃ ይፈጃል? Quote ያደረጋቸውን ነገሮች ሄዶ እያጣራ ማለት ነው። ለእንደዚህ አይነት ሰው መጽሐፉን ሰጣችሁ ማለት ምን ያክል እንደናቃችሁት ነው የሚገባው መጽሐፉን አንብቦ ሲጨርስ። እንደዚህ ነው። ሉተር እንደዚህ ገባ፣ እንደዚህ ወጣ፣ ፕሮቴስታንቶች እንደዚህ ጀመሩ፣ ፕሮቴስታንቶች እንደዚህ ናቸው። ማስረጃ ከታች እገሌ እገሌ መጽሐፉ እንትን ገጽ እንደዛ። Bro፣ ራስ ላይ ታንክ ማስነዳት ነው።
በዚህ level ምጽፍ ከሆነ ራስ ላይ ታንክ ታስነዳለህ፣ ወይም ዝም ብለህ ተብሎ ይታመናል ብለህ ብታልፍ ነው የሚሻል citation ከምታስቀምጥ። ለምን እኔ በግሌ አሁን citation ስመለከት ጸሐፊው cite የተደረገው ማለት ነው፣ እሱ አሁን ለሚወራው ነገር ግብአት የሚሆን ነገር በዛች context ውስጥ አውርቷል ወይ የሚለውን ጭምር ነው ማጣራው። ልድገምላችሁ ምን እያልኩ እንዳለ። Protestantism Enlightenment ነው ያስጀመረው አለ መጽሐፍ ላይ፣ by the way እንደዛ ነው እዚህ ያረጋል ላይ ማለት ነው። Enlightenment ንና የፕሮቴስታንት Reformation ያው በቅርብ ርቀት ውስጥ የተነሱ ናቸው ሁለቱ። ነገር ግን ፕሮቴስታንትን cause ያደረገው Enlightenment ነው የሚለው የመጀመሪያው ክስ የቀረበው ከካቶሊኮች ነው by the way። ምክንያቱም እያነሱ ይጥሉ ነበር። በጣም ብዙ ክስ ነበር የሚያመጡ የነበሩ። አንዱ ክሳቸው እሱ ነበር። ከዛ ክስ ላይ ተቁመው develop ያደረጉ ክሶችን ነው ዲያቆን ያረጋል አሰስ ገሰሱን ለቅሞ ይዞ መጥቶ መጽሐፉ ላይ ያስገባው። ስለዚህ ምን ታደርጋላችሁ? ይሄኛው credible ከሆነ source ነው ወይ የመጣው? Citation ኑን ሄዳችሁ አለ by the way citation ሄዳችሁ check የምታደርጉበት ማለት ነው። መጽሐፉ ሳይኖራችሁ፣ መጽሐፉ ራሱ ሳይኖራችሁ ኦንላይን ላይ check ማድረግ ትችላላችሁ። ገብታችሁ check ታደርጋላችሁ። ምናልባት ወረድ ሲባል ያንን ሀሳብ ማይደግፍ አይነት ነገር ሆኖ ታገኛላችሁ። Academic dishonesty ይባላል እንደዚህ አይነት ነገር። ለዚህ ነው አሁን እኔ ያው ደጋግሜ ስላወራሁት ማለት ነው። መጽሐፍህ ለምን ቆየ አማን? የጸሐፊዎቹን intention የምታስፈልገው እኮ አንድ ገጽ ላይ ያለች ሶስት መስመር ሀሳብ ናት የምታስፈልገው። ለምሳሌ ከሆነ መጽሐፍ ላይ እንደዚህ አይነት ሀሳብ አመጣውና quote አድርጌ አስገባው የኔን ሀሳብ ልደግፍ። ያማን እንዴት ነው? ሶስት መስመር ናት የምታስፈልገው። Guess what እኔ ምን እንደማደርግ፣ book club ላይ ስንጨቃጨቅ cite መደረጉ ብቻ ሳይሆን cite የተደረገበት ምንጩ ራሱ በትክክል እኔ የምለውን ነገር ከመደገፍ አንጻር የተጻፈ መሆኑ check ስለሚደረግ ያንን ፈተና ለማለፍ ሶስት መስመር ብቻ እያስፈለገኝ 30ና 40 ገጽ ነው ማነበው ቁጭ ብዬ፣ ሰውየው misunderstand ላለማድረግ፣ misrepresent ላለማድረግ። ሶስት መስመር ናት የምታስፈልገው ከአንድ ገጽ ላይ ሶስት መስመር። ከዛስ እኔ ሙሉ subject ኡን መደዳ 30ና 40 ገጽ ነው ማነበው check ለማድረግ። ከዛ የልቡን ሀሳብ አውቃለሁ፣ እንዲህ ብሎ እንዳስቀመጠው እንዲህ ብሎ እንደሚያምነው ብዬ መናገር እችላለሁ ነው። እንደዚህ አይነት honesty አታገኙም ዶክተሩ ጋር። Bro፣ እኔ እኮ ዶክተር አይደለሁም ግን እጠነቀቃለሁ። አየህ፣ በማቃት ልክ እንደዚህ አይነት ሽሙጥ እንዳልሰራ ከልክሎኛል። የማውቀው እውቀት ከልክሎኛል። እንደዚህ አይነት dishonesty ውስጥ እንዳልገባ ማለት ነው። ስለዚህ ቀስ ብሎ ይውጣ። እያስተካከልኩ ነው አንዳንድ እንትኖችን፣ ከ PDF ላይ የሰበሰብኳቸው quotation ኖችን አንዳንዶቹ በመጽሐፍ መልክ እየመጡልኝ ነው ያሉት። PDF እና የመጽሐፍ ገጽ እኩል ስለማይመጣ አንዳንድ quote ለማድረግ cite ለማድረግ አይመችም። በቃ ኢየሱስ ክርስቶስ፣ ይሄ dissertation ሆኖ ቢቀርብ I don't know ዶክተሬቱን ቀምተው ሁለተኛ መጽሐፍ የዞረበት ቦታ እንዳይዞር ነው የሚያደርጉት የነበረው። ይሄ ለ dissertation ቢቀርብ አሁን ታውቃላችሁ የብዙ ዶክተሮች መጽሐፍ dissertation ኖቻቸው ናቸው አይደል? Okay፣ መጽሐፎቻቸው፣ የመጀመሪያ መጽሐፎቻቸው ለብዙ ዶክተሮች dissertation ጽሁፎቻቸው ነው። ያንን ነው ወደ መጽሐፍ ይቀይራሉ ማለት ነው። በ presentation መልክ ምናምን የሰሩትን ወደ መጽሐፍ አድርጎ ትንሽ ለወጥ ያደርጉና መጽሐፉ ነው ይሆናል። እኔ dissertation ኑን ጭምር መታየት አለበት ብዬ ነው የማምነው፣ በምን ዶክትሬት እንዳገኘ ማለት ነው። በመድሎተ ጽድቅ አይነት መንገድ ጽፎ ከሆነ እስቲ ዶክትሬት ጽሁፎች አይደለ፣ ዶክትሬት ጽሁፎች public ላይ ይቀመጣሉ፣ እንደምታውቁት public ላይ ይቀመጣሉ። Doctoral dissertation ናቸው ይቀመጣል። Public access አላቸው። ገብታችሁ ማንበብ ትችላላችሁ። አንዳንድ ዶክተሮችን፣ የአንዳንድ ሳይሆን የብዙዎችን። ለምሳሌ Journal of Evangelical GTS ነው፣ Evangelical Society። ይህንን ያዙና ገብታችሁ check አድርጉ። በጣም ብዙ theological paper ኦች አሉበት። Journal of Evangelical Society GTS ነው። ገብታችሁ ማየት ትችላላችሁ። እዛ ላይ የምትወዷቸው ዶክተሮች በቃ የተለያየ ጉዳይ ላይ፣ የነገረ መለኮት ጉዳዮች ላይ የጻፏቸው ጽሁፎች አለ እዛ ላይ። ከዛ ላይ refer ማድረግ ትችላላችሁ ለምትጽፉት ነገር። ልክ እንደዛ እስቲ public available ይሁን ዶክተር ያረጋል ዶክተሬቱን ያገኘበት ከመድሎተ ጽድቅ ያነሰ ሊሆን እንደሚችል ነው የምገምተው እኔ።
ከመድሎተ ጽድቅ ያነሰ ሊሆን እንደሚችል፣ አይ እንዴት ነው ያነሰ ሊሆን እንደሚችል ነው የማስበው።